የማናስተውላቸው ግን የሚሸውዱን ኢኮኖሚያዊ ባህሪዎቻችን፣ ከዕለት ተዕለት ውሳኔዎቻችን በስተጀርባ ያሉ ልብ የማንላቸው ስነ ልቦናዊ እውነታዎች። ሰው ቲዩብ። በዕለት ተዕለት ሕይወታችን ውስጥ ብዙውን ጊዜ የምናደርጋቸው ውሳኔዎቻችን ግራ የሚያጋቡና እርስ በርስ የሚጋጩ በሚመስሉ መንገዶች ይከወናሉ። የማያስፈልጉንን ዕቃዎች ለመግዛት ለምን እንመርጣለን? ለምንድን ነው ለማይገባው ዕቃ ብዙ ገንዘብ የምናወጣው? በዕለት ተዕለት ሕይወታችን ብዙውን ጊዜ ኢኮኖሚያዊ ውሳኔዎችን በምክንያታዊ አስተሳሰብና በጥንቃቄ የሚመሩ ይመስለናል። ሆኖም ለእንደዚህ አይነት ክስተቶች የባህሪ ኢኮኖሚክስ ጥናት የተለየ ምልከታ ያቀርባል። ይህም ተጽዕኖ የሚያደርጉብንና የማናስተውላቸው ነገር ግን የሚሸውዱንና የሚያታልሉን ድብቅ ስነ ልቦናዊ ሁኔታዎች እንዲሁም ምክንያቶች አሉ ይለናል። የባህሪ ኢኮኖሚክስ የስነ ልቦናና የኢኮኖሚክስ ግንዛቤዎችን በማጣመር የሰው ልጅ ባህሪ ከተለምዶ የኢኮኖሚያዊ ምክንያታዊነት እንዴት ሳያውቅ እንደሚያፈነግጥና እንደሚሸውድ ማሳያዎችን ያቀርባል። ሰዎች ሁልጊዜ የተሳለ ውሳኔዎችን የሚወስኑ ምክንያታዊ ተዋናዮች ናቸው የሚለው ባህላዊ አስተሳሰብ ይፈትነናል። ይልቁንም ምርጫችን ብዙውን ጊዜ በብዙ ስውር ኃይሎች ተጽዕኖ እንደሚያድርበትና ብዙዎቹንም ሳናውቅ የምንወስናቸው እንደሆኑ ያሳያል። ኢኮኖሚያዊ ሕይወታችንን በተሻለ ግንዛቤ ለመምራት እነዚህን ድብቅ ስነ ልቦናዊ ሁኔታዎች መረዳት አስፈላጊ ነው። የውሳኔዎቻችንን ስነ ልቦናዊ መሰረቶችን በመገንዘብ፣ ስሜታዊነትን በመቆጣጠርና የበለጠ በመረጃ ላይ የተመሰረተ ውሳኔን ለመወሰን ስልቶችን ማዘጋጀት እንችላለን። ከምክንያታዊ ያልሆኑ ምርጫዎች በስተጀርባ ያሉ እነዚህ ሁሉ ስነ ልቦናዊ ማብራሪያዎች በተለያየ የዓለም ክፍሎች በተደረጉ ተጨባጭ ጥናቶች የተደገፉ ናቸው። ይህ ሳምንታዊ tip ከኢኮኖሚያዊ ባህሪዎቻችን በስተጀርባ ያሉትን የተደበቁ ኃይሎች ይዳስሳል። አብራችሁን ቆዩ። አዘጋጅ ታዲዮስ ጸጋዬ፣ ተራኪ ሳሙኤል አማረም። አንደኛም፣ anchoring። ይህ ሁኔታ የሚያመለክተው ሰዎች ውሳኔ ሲወስኑ በሚያጋጥሟቸው የመጀመሪያ መረጃ ላይ በእጅጉ የመተማመን ዝንባሌን ነው። ለምሳሌ አንድ ሰው ስልክ እየገዛ አንድ የስልክ ዋጋ በ15,000 ብር ተተምኖ ቢያይ ስልኩን በ10,000 ብር መግዛት ከቻለ አዋጭ ዋጋ እንደሆነ ሊሰማው ይችላል፣ ምንም እንኳን ዋጋው ከሱ በጀት የበለጠ ቢሆንም። በተመሳሳይ አንድ ሰው አንድ ስልክ እየገዛ በ10,000 ብር የሆነን ስልክ አይቶ በተመሳሳይ ሞዴል ካጠገቡ በ7,000 ብር ሌላ ስልክ ቢያይ በመጀመሪያ ያየው ዋጋ የሁለተኛውን ስልክ ቢያስፈልገውም ባያስፈልገውም በጥሩ ዋጋ እንዳገኘ ሊሰማው ይችላል። ምናልባት ዋጋው ከስልኩ ጥራት አንጻር የተጋነነና ላያዋጣ ይችላል። ስለዚህ ከምንገምተው ዋጋ ይልቅ በፍላጎት ላይ ተመስርተን ምክንያታዊ ውሳኔዎችን ለማድረግ በመጀመሪያ በምናየው ነገር እንዳንታለል ከመግዛታችን በፊት ዋጋውን መመርመር የተሻለ ነው። ሁለተኛም፣ the decoy effect። ይህ ሐሳብ የሚያመለክተው ሰዎች በሁለት አማራጮች መካከል ያላቸውን ምርጫ ሶስተኛ ተጨማሪ አማራጭ በራሱ የማይማርክ ወይም እንደ ማታለያ ማስተዋወቅ ከሌሎች ሁለት አማራጮች ውስጥ አንዱን የበለጠ ማራኪ እንዲሆን ያደርጋል ይላል። ለምሳሌ ዳቦ እየገዛ እንደሆነ እናስብ። ሁለት አማራጮች አሉ። የመጀመሪያው አንድ ትንሽ ዳቦ በ5 ብር፣ ሁለተኛው ትልቅ ዳቦ ደግሞ በ10 ብር። መጀመሪያ ላይ ትንሹን ወይም ትልቁን ዳቦ ለመግዛት እርግጠኛ ላንሆን እንችላለን። ነገር ግን በዝቅተኛ ዋጋ ምክንያት ትንሹን ልንመርጥ እንችላለን። ግን ዳቦ ቤቱ ሶስተኛ አማራጭ ያስተዋውቃል። መካከለኛ ዳቦ በ8 ብር ከ50። መካከለኛው ዳቦ ከትልቁ ዳቦ ጋር ሲወዳደር በጣም ጥሩ ምርጫ አይደለም። ምክንያቱም 1 ብር ከ50 ብቻ በመጨመር ትልቅ ዳቦ ማግኘት እንችላለን። መካከለኛ ዳቦ ወይም ማታለያው መኖሩ ትልቁን ዳቦ የተሻለና አዋጭ ያስመስለዋል። ይህ ሐሳብ የሚያመለክተው ምርጫዎቻችን አግባብነት በሌላቸው በሚመስሉ አማራጮች ተጽዕኖ እንደሚኖራቸውና መረዳታችንን የበለጠ ምክንያታዊ ሁኔታዎችን ለማድረግ እንደሚረዳ ነው። የማታለያ ውጤቱ ማወቃችን ምርጫዎቻችንን በጥልቀት እንድንመረምርና መቼ በገበያ ስልቶች ወይም በውጫዊ ተጽዕኖዎች እንደምንታለል እንድንገነዘብ ያስችላል። ሶስተኛም፣ framing effect። ይህ ሐሳብ የሚያመለክተው መረጃ የሚቀርብበት መንገድና ይህ አቀራረብ በሰዎች አመለካከትና ውሳኔ ላይ እንዴት ተጽዕኖ እንደሚያሳድር ነው። ተመሳሳዩ መረጃ እንደ አቀራረቡ ወደ ተለያዩ ምርጫዎች ሊያመራ ይችላል፣ ምንም እንኳን መሰረታዊ እውነታዎች ሳይለወጡ ቢቀሩም። ለምሳሌ በአንድ ሱፐርማርኬት ውስጥ የተፈጨ ስጋ እየገዛን እንደሆነ እናስብ እና ሁለት ተመሳሳይ ፓኬጅ ላይ ሁለት የተለያዩ ጽሑፎች እናያለን። የመጀመሪያው ጥቅል 80% ንጹህ ስጋ ይላል። ይህን መለያ ስናይ ይህ አማራጭ ጤናማ እንደሆነ አውቀን ለመግዛት ልንወስን እንችላለን። ሁለተኛው ጥቅል 20% ጮማ ይላል። ምንም እንኳን ሁለቱም ፓኬጆች አንድ አይነት ምርት ቢይዙም መረጃው የሚቀርብበት መንገድ ግን በአመለካከታችን ላይ ተጽዕኖ ያሳድራል። 20% ጮማ የሚለውን ማየት ስጋው ጤናማ ያልሆነ ወይም የማይፈለግ ነው ብለን እንድናስብ ያደርገናል። ይህም በምትኩ የመጀመሪያውን አማራጭ እንድንመርጥ ያደርገናል ማለት ነው። ስለዚህ እንዲህ አይነት መረጃ ሲያጋጥመን ወይም ውሳኔ ስንሰጥ የተለያዩ የፍሬም አቀራረቦችን ግምት ውስጥ ማስገባት አስፈላጊ ነው። ይህም ሁኔታውን በተሟላ ግንዛቤ ላይ በመመስረት በአቀራረቡ ብቻ ተጽዕኖ ከማድረግ ይልቅ በመረጃ ላይ የተመሰረተ ምርጫን እንድናደርግ ያግዘናል። አራተኛም፣ confirmation bias። ይህ ጽንሰ ሐሳብ የሚያመለክተው ግለሰቦች ቀደም ሲል የያዙትን ሐሳብ፣ እምነት ወይም ምርጫዎቻቸውን የሚያረጋግጥ መረጃ እንደሚደግፉና እንደሚቀበሉ ነው። ይህም ከምክንያታዊ ኢኮኖሚ መሪዎች ጋር የማይጣጣም ውሳኔዎች እንዲወስኑ ያደርጋቸዋል። ለአንድ የተወሰነ አክሲዮን ፍላጎት ያለውን ባለሀብት እናስብ። ባለሀብቱ ቀደም ሲል ባደረገው ጥናት መሰረትና መረጃ ስለ ኩባንያው ቀደም ባሉት አዎንታዊ ዜናዎች ላይ በመመርኮዝ አክሲዮኑ በጥሩ ሁኔታ እንደሚሰራ ያምናል። ባለሀብቱ ዜናዎቹንና ዘገባዎቹን ሲከታተል በአክሲዮኑ ቢዝነስ አዋጭነት ላይ ያለውን እምነት የሚያጠናክሩ ትንታኔዎችን፣ ለምሳሌ በኩባንያው የስኬት ታሪኮች፣ በቅርብ ጊዜ የተጀመሩ ምርቶች ወይም አዎንታዊ የገቢ ሪፖርቶች ላይ ሊያተኩር ይችላል። ይህ በእንዲህ እንዳለ እንደ ሽያጭ አሃዞች መቀነስ ወይም የአስተዳደር ችግር ያሉ አሉታዊ ዜናዎች ካጋጠመው እነዚህን ዜናዎች የተጋነኑ ወይም የተፈበረኩ ናቸው ብሎ ውድቅ ሊያደርግ ይችላል። ስለዚህ እውቀታችንን የሚፈታተኑ መረጃዎችን ወይም አመለካከቶችን በንቃት መፈለግና ማጤን አስፈላጊ ነው። ይህ ማለት የእኛን የመጀመሪያ አስተያየቶች ወይም ምርጫዎችን ሊቃረኑ የሚችሉ መረጃዎችን፣ ምርምርና ትንታኔዎችን ለመመርመር ፈቃደኛ መሆን ማለት ነው። ይህን በማድረግ ስለ አንድ ሁኔታ ወይም ውሳኔ የበለጠ ሚዛናዊ ግንዛቤ ማግኘት እንችላለን። አምስተኛም፣ social proof። ይህ ጽንሰ ሐሳብ የሚያመለክተው እርግጠኛ ባልሆንበት ሁኔታዎች ውስጥ የራሳችንን ድርጊትና ምርጫዎችን ለመምራት የሌሎችን ሰዎች አስተያየትና ድርጊቶችን የመመልከት ዝንባሌዎቻችንን ነው። ይህ ብዙ ሰዎች አንድን ነገር እያደረጉ ከሆነ ወይም በአንድ ነገር ካመኑ ትክክለኛውን ተግባር ወይም እምነት መሆን አለበት ከሚለው ሐሳብ የመነጨ ነው። ለምሳሌ አዲስ ከተማ ውስጥ እንዳለንና እንደራበን እናስብ። በሁለት ሬስቶራንቶች በኩል እያለፍን ነው። የመጀመሪያው ሬስቶራንት ጥቂት ባዶ ጠረጴዛዎች ያሉት ሲሆን ደንበኞች የሉትም። ሁለተኛው ሬስቶራንት ጠረጴዛ የሚጠብቅ ረዥም ሰልፍ ያለው ሲሆን ብዙ ሰዎች ምግባቸውን ሲበሉ እናያለን። በሁለቱም ሬስቶራንቶች ውስጥ ስላለው የምግብ ጥራት ምንም ባናውቅም ተወዳጅ ስለሚመስለው በሁለተኛው ሬስቶራንት ወረፋ ለመጠበቅ እንመርጥ ይሆናል። የተጨናነቀው ሬስቶራንት ለመብላት ጥሩ ቦታ መሆን እንዳለበት እንደ ማህበራዊ ማረጋገጫ ሆኖ ያገለግላል። ባዶው ደግሞ ጥሩ ምግብ ቤት አይደለም ብለን እንድናስብ ይሆናል። ነገር ግን ሐሳቡን በቀላሉ ከመከተል ይልቅ ከእሴቶቻችንና ፍላጎቶቻችን ጋር ይበልጥ የሚስማሙ ውሳኔዎችን ለማድረግ እንድንችል ይህን ዝንባሌ ማወቅ አስፈላጊ ነው። ማህበራዊ ማረጋገጫ ጠቃሚ ሊሆን ቢችልም ሁልጊዜ ትክክለኛ ምርጫ አይደለም። ታዋቂ በሚመስሉ ነገሮች ላይ ብዙ ከመተማመን ይልቅ ተጨማሪ መረጃዎችንና የተለያዩ አስተያየቶችን መፈለግ የተሻለ ነው። ይህ የበለጠ በመረጃ የተደገፈና ውጤታማ ውሳኔ አሰጣጥን ሊያስከትል ይችላል። ስድስተኛ፣ temporal discounting። ይህ የሚያመለክተው ጊዜያዊ ወይም የቅርብ ጊዜ ጥቅማ ጥቅሞችን ወይም ምቾት ከወደፊት ጥቅማ ጥቅሞች ወይም ምቾት የበለጠ ዋጋ የመስጠት ዝንባሌ ነው። ይህ ዝንባሌ ከቁጠባ፣ ከኢንቨስትመንትና ጤና ጋር ከተያያዙ ውሳኔዎች ላይ ተጽዕኖ ሊያሳድር ይችላል። ለምሳሌ አንድ ግለሰብ ለወደፊት መኖሪያ ቤት ለመግዛት ገንዘቡን ከማጠራቀም ይልቅ በአንድ ምሽት 5,000 ብር ማውጣት ሊመርጥ ይችላል። ምንም እንኳን የራስ መኖሪያ ቤት ባለቤት መሆን ረዘም ያለ ደስታና እርካታ የሚያስገኝ ሊሆን ቢችልም። ስለዚህ የረዥም ጊዜ ግቦችን ማውጣትና የዘገየ እርካታን ጥቅሞችን በአይነ ህሊናችን መመልከት የተሻለ ነው። ይህን ዝንባሌ ማወቃችን የተሻለ የረዥም ጊዜ ውሳኔዎችን ለማበረታታት ስልቶችን ለመፍጠር ያስችለናል። ለምሳሌ መቆጠብ ወይም ለወደፊቱ ገንዘብን ስራ ላይ ኢንቨስት ማድረግ። በመጨረሻም እነዚህን ጽንሰ ሐሳቦች መረዳቱ ሸማች ግለሰቦች፣ ነጋዴዎች፣ ኢንቨስተሮችና ፖሊሲ አውጪዎች የሰውን ባህሪ ይበልጥ ውጤታማ በሆነ መንገድ እንዲገምቱና ተጽዕኖ እንዲያሳድሩ ይረዳቸዋል። እነዚህን ልብ የማንላቸውን ስነ ልቦናዊ እውነታዎችን በመመርመር በምርጫዎቻችን ላይ ተጽዕኖ ስለሚያሳድሩ ነገሮች የበለጠ ግንዛቤ ማዳበርና አሉታዊ ተጽዕኖዎችን ለመቀነስ ስልቶችን ማዘጋጀት እንችላለን። ይህ ግንዛቤ የበለጠ በመረጃ የተደገፈ ውሳኔ ለማድረግ በመጨረሻም ወደ ተሻለ ደህንነትና ኢኮኖሚያዊ ቁመና ያመራናል። ሰው ቲዩብ አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ።